በጋራ የምክክር መድረኩ ላይ መነሻ የመወያያ ጽሑፍ ቀርቦ ሰፊ ውይይት ተደርጎበታል። ውይይቱን የመሩት በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማና ኢንዱስትሪ ክላስተር አስተባባሪና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየሁ ወልደ ሚካኤል ከተሞች ከቆሻሻ የጸዱ እንዲሁም አረንጓዴ የተላበሱ ለማድረግ የተሰሩ ስራዎች የከተማውን ነዋሪ የሚመጥኑ ሊሆን ይገባል ብለዋል።
የዚህ ውይይት ግቡ ሁለት ነው። አንዱ ከቆሻሻ የጸዳ፣ ሁለተኛ green የሆነ ከተማ፣ ነፋሻ የሆነ ከተማን ማየት ነው። So ይሄን ስራ እነዚህ ንቅናቄዎች ምን ደረጃ ላይ አመጡ የሚለውን በደንብ ብናይ፣ ይሄን ስናይ ከተሞች የአንድ አካባቢ ህብረተሰብ መገለጫ ናቸው። በነገራችን ላይ ይሄ ቀንበር ያለው በእኛ ጫንቃ ነው። ይመጥናል ወይ አሁን ህዝባችንን የሚለውን በደንብ ነው ማየት ያለብን። የህዝባችንን ነባራዊ ሁኔታ፣ የህዝባችንን ከፍታ የሚመጥኑ ናቸው ወይ ከተሞቻችን የሚለውን በደንብ ማየት ያስፈልጋል። ከአረንጓዴ ልማትና ከቆሻሻ አንጻር።
ከዚህ ቀደም በተሰሩ የንቅናቄ ስራዎች በአመራሩና በህብረተሰቡ ላይ ያመጡት የግንዛቤ ለውጥ በተገመገመበት በዚህ የውይይት መድረክ በተለይ ከተሞች ላይ የተሰሩ የጽዳትና አረንጓዴ ልማት ስራዎች ምን ያህል ስርዓት የተከተሉ እንደሆነም ይታያል ብለዋል አቶ ስንታየሁ ወልደ ሚካኤል።
ሁለተኛው ንቅናቄያችንም እስካሁን የመጣንበትም ስራ ሲሰራ የነበረው ስርዓት እንዲያመጣ ነበር። ሁለተኛው ስርዓት ነው የምናየው። የቆሻሻ አወጋገድ ስርዓት እንዲገነባ፣ የ greenery አተካከል፣ አጠቃቀም፣ management ስርዓት እንዲገነባ ነው የምንፈልግ የነበረው። ምን ስርዓት አመጣ ነው አሁን? አዋጆች ወጥተዋል፣ ደንቦች ወጥተዋል። Yes፣ ንቅናቄያችን የ greenery የተወረሩ የ greenery ቦታዎችን ያስመልሳል። ዲዛይኖች ጥንቅቅ ባለ ዲዛይን greenery ዎች ይሰራሉ። የተመናመኑበት ቦታ ላይ ይተካሉ። ማረጋገጫ ተሰርቶላቸው ይሰጣቸዋል፣ ይከበራሉ። ከአሁኑ concept አንጻር ደግሞ greenery ቦታዎች ይሰፋሉ ነው ያለው። So ይሄን ይጠብቃሉ ወይ?
ከተሞች ለኑሮ የተመቹ እንዲሆኑ የሚሰሩ ስራዎች ላይ የሚገጥሙ ተግዳሮቶችን መፍታት እንደሚገባም የውይይቱ ተሳታፊዎች አንስተዋል።
ብዙውን ጊዜ የደረቅ ቆሻሻ ማሰባሰቢያ ፕሮግራም አለ ብለን እንወጣለን። ነገር ግን መጥረጊያ እንኳን ይዞ የሚወጣ ሰው አምስት አይደለም። ከዚህ በኋላ የሚወጣ አካል ሁሉም መጥረጊያ ይዞ እንደዚሁም ደግሞ ቆሻሻ ያለበት አካባቢ ላይ መሰማራት ምን ማለት ያስፈልጋል የሚለውን ነገር በደንብ መውሰድ ያለብን ስለሆነ ነው።
Drainage system ኦች ሁሉ ችግር አሉ ከተሞች ላይ። እንደኛ ከተማ drainage ኦች ቆሻሻን ይዞ ከመሄድ ይልቅ እያመጣ መንገድ ላይ የመጣል ነገር አለ። ከዚህ ሙሉ ዲዛይን ካልተሰራ ማለት ብዙ ከተሞች ላይ ሊፈቱ የሚችሉ ጊዜ የሚጠይቁ ቆሻሻ ማስወገድ በምንችል ልክ አይደለም ያለው።
እንደ ቡታጅራ ከተማ አንዱ ሌላው ትልቁ ተፈትነን የነበር ነው ወይም እየተፈተንበት ያለው ጉዳይ ያው dumping site ነው። ቅድም ሲቀርብ እንደነበረው መሀል ከተማ ነው። Totally ከተማው ደርሶበታል። መሀል ከተማ ነው። በጣም over ሆኗል። So ይህንን አይመጥንም በሚል ሌላ ለተፈጥሮ ጭምር ለዚሁ purpose ያዘጋጀ የሚመስል ቦታ የተዘጋጀበት ሂደት አለ። Finalize አድርገን ዝግጁ የተደረገበት ሂደት ስላለ almost ያኛው part ወይም ነባሩ የሚቀጥልበት ሂደት የለም።
የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊና የማስፈጸምና አቅም ግንባታ ዘርፍ ኃላፊ አቶ ጨምር ኃይሌ ህብረተሰቡን በማሳተፍ በየሳምንቱ ቅዳሜ በክልሉ ከተሞች በቋሚነት የጽዳት ዘመቻም ይከናወናል ብለዋል።
ከተማና መሰረተ ልማት ሚኒስቴር አብረን በንቅናቄ ግንቦት 2016 ያስጀመርነው ሳምንታዊ የጽዳት ቀን ዘመቻ ነው። ይህ ከሁሉም የከተማችን ነዋሪ፣ ባለስልጣኑም፣ አመራራችን ማለት ነው፣ ነዋሪውም፣ የመንግስት ሰራተኛውም፣ ሁሉም በግል ድርጅት ሁሉ ያለ የማዕከላዊ ኢትዮጵያ ክልል ማህበረሰብ የሚመለከተው ሳምንታዊ የጽዳት ዘመቻ ቀንን በቋሚነት ማስቀጠል ነው።
ከልዩ ወረዳዎች፣ ከከተማ አስተዳደሮች የተውጣጡ አስተባባሪዎችና የአመራር አካላትን ያሳተፈው ይህ የውይይት መድረክ በሆሳዕና ከተማ የአረንጓዴ ልማትና የኮሪደር ስራዎችን ተዘዋውረው በመመልከት ውይይቱ ተጠናቋል።